الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم። ውድና የተከበራችሁ የአሱና ቲቪ ተከታታዮቻችን እንደምንሰነበታችሁ። እነሆ በአሱና ቲቪ ተዘጋጅቶ ወደ እናንተ በዚህ ሰዓት የሚደርሰው የዊላዳ ወሌል ፕሮግራማችን ከአሁኑ ሰዓት ጀምሮ እንግዲህ ወደ እናንተ መድረሱን ይቀጥላል። እንደተለመደው ሼኻችን ሼክ ፈትሒ አብዱራህማን እንዲሁም ሼክ ጀማል ኢብራሂም አብረውን ቆይታ የሚያደርጉ ነው የሚሆነው። አብራችሁን ቆዩ። አሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ
እንኳን ደህና መጣችሁልን። ሳምንቱ እንዴት አለፈ?
ባረከላሁ ፊኩም። አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ። እንግዲህ ሼክ ባለፉት ተከታታይ ክፍሎቻችን ስለ ቅያማ መቅረብን የሚያመላክቱ ትንንሽ ምልክቶችን በሰፊው እየዘረዘርን ነበር። ሱብሓነላህ በጣም ብዙ ናቸው፣ ለመቁጠር የሚያዳግቱ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው በርካታ በሚባል ደረጃ ነግረውን ሐዲሱን በሰማነው መሰረት በአይናችንም አብዛኛውን እያየናቸው ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰደቀ ረሱሉላህ በሚያስብል ደረጃ ማለት ነው፣ የአላህ መልእክተኛ እውነት ተናገሩ ብለን በአይናችንም አረጋግጠናል ማለት ነውና እንግዲህ ለማስታወስ ያክል ለተመልካቾቻችንም ስለ ቅያማ በሚቀርብበት ሰዓት የኸምር ወይንም አስካሪ መጠጦች በብዛት እንደሚጠጡ፣ በየቦታው እንደሚሰራጭ፣ እንዲሁም ዚና ወይንም ዝሙት እንደዚህ አይነት መጥፎ አስቀያሚ ፋሕሻዊ ድርጊቶች በጣም በብዛት እንደሚታዩ፣ ዑለማዎች ደግሞ ያኒ እንደሚሞቱና ጀህል ወይንም አለማወቅ መሀይምነት በኡማው በሙስሊሙ ማህበረሰብ እንደሚስፋፋ፣ እንዲሁም አማና ወይንም አደራ የሚባለው ነገር መታጣቱ፣ ሌሎችንም ጠቅሰን ነበር። እርስ በርስ መገዳደል፣ እንዲሁም ፊትናዎች፣ የተለያዩ ፊትናዎችን በሰፊው ለማንሳት ሞክረን ነበርና ኢንሻአላሁ ተዓላ አሁንም ትንንሽ የቅያማ ምልክቶችን ማድረሳችን እንቀጥላለን ኢንሻአላሁ ተዓላ። እንግዲህ ዑለማዎች ከጠቀሷቸው መካከል انتشار الربا ወይንም ወለድ አራጣ የምንለው ማለት ነው መስፋፋት አኺሩ ዘማን የሚያመላክት ነው ብለውናልና ኢንሻአላህ ከሱ እንነሳለን።
بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تبارك وتعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. أما بعد، እንግዲህ አላሁ ተዓላ ለእኛም ለውድ የሱና ቴሌቪዥን ተመልካቾቻችን አላሁ ተዓላ ያማረ ንያ እንዲሰጠን እንዲሰጥልን አላህን እንጠይቀዋለን። በመቀጠል ያው እስከ ዛሬ ይዘነው የነበረው የቅያማ ምልክቶች፣ የቅያማ ሸርጦች ትንንሾቹ ላይ ነን እስካሁንም ድረስ ያለነውና ያው ከዛ መሃል انتشار الربا፣ ሪባ መስፋፋቱ፣ ያኒ ያው ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ነው፣ يأتي على الناس زمان يأكلون الربا فمن لم يأكله أصابه من غباره። በጣም ይሄ አሳሳቢ የሆነ ሐዲስ ነው። ያኒ ይመጣል ዘመን አኺረት ዘመን ላይ አሉ። ያው አሁን እንደምንመለከተው አይነት ነው። እሱም ምንድን ነው? يأكلون الربا፣ ሪባ ይበላሉ። ያኒ ሪባ ይበላሉ ሲባል ደግሞ አንዳንድ ሰው በራሱ እንደ ፍልስፍና ነገር አድርጎ መብላት ማለት ወደ ጀውፍ የሚደርስ ምናምን አንዳንድ ቦታዎች እንደዚህ ብለው መብላት ሲባል ዳቦም ይግዛበት፣ ምንድን ነው ለትራንስፖርትም ይጠቀመው። ምክንያቱም አንዳንዶቹ ቢቃጠል በሚቃጠሉ ነገራቶች ለምሳሌ ምግብ ልታበስልበት ጋዝ ከገዛህበት የሚቃጠል ነውና በቃ ተቃጥለዋል ምናምን ብለው የሚሉ ስላሉ ነው። ወልዒያዙ ቢላህ። ወይንም ለመኪና ነዳጅ ከገዛህበት በቃ ነዳጅ ይሄ ትክክል አይደለም። ያኒ ለነዳጅ ይግዛበት፣ ለቤቱ ጋዝ ይግዛበት፣ ወይንም ያኒ ቡታ ጋዝ ነው ምናምን የሚባል ነገር ይግዛበት፣ የትም ይቃጠል ኢንቲፋዕ ነው የተፈለገበት፣ ያኒ መጠቀም ማለት ነው። አንድ ሰው ሪባ በላ የሚባለው የግዴታ ዳቦ ገዝቶበት ሆዱ ውስጥ ይግባ ማለት አይደለም። ልብስ ቢገዛበት በላው ነው የሚባለው። ተበላ፣ ኢንቲፋዕ አደረገበት፣ ተጠቅሞበታል። እና የእቲ ዐለ ናሲ ዘማኑን፣ ይመጣል ዘመን አሉ ሰዎች ላይ ምን የሚያደርጉበት ዘመን፣ የእኩሉነ ሪባ፣ ሪባ ይበላሉ። ሱብሓነላህ፣ ሪባ ከመብዛቱ የተነሳ ምን አሉ? የእኩሉነ ሪባ ፈመን ለም የእኩልሁ፣ ያልበላስ አሳበሁ ሚን ጉባሪሂ። ሱብሓነላህ፣ ያኒ አዋራው ያገኘዋል። ያኒ ምን ያህል እንትን ቢሆን ነው፣ ምን ያህል ቢስፋፋ ነው? ያው አሁን እንደምንመለከተው ማለት ነው በብዙ አይነት ሁኔታዎች ላይ ያኒ ሪባ ኢንቲሻር ሆኖ አለና ጥንቃቄ ማድረግ አስፈላጊ ነው። ያው የአኺረት ዘማን ምልክቶቹ የቅያማ መቃረብ ትንንሾቹ ምልክቶቹ መሀል አንዱ ነው ማለት ነው።
እዚህ ላይ ያው ሪባ ሲባል ተመልካቾቻችን እንዲያውቁት የሚያስፈልገው ነገር ሪባ ማለት የአራጣ በአራጣ የሚገኝ ወይም ደግሞ ወለድ ብለን የምንሰይመው ብቻ ሳይሆን ብዙ አይነት የሪባ አይነቶች አሉ። ዑለማዎች በፊቅህ ኪታቦቻቸውም ጠቅሰውታል። ነቢዩም ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች ሪባ ምን ማለት እንደሆነ አስቀምጠውልናል። ከነዛ ውስጥ ምሳሌ ወርቅን በወርቅ አንድ ሰው የሚቀይር ከሆነ፣ መሰለን አንድ ሰው የውጭ ሀገር ወርቅ ቢኖረው ሌላ ደግሞ የሀገር ውስጥ ወርቅ ቢኖረው፣ ያንን ወርቅ በመቀያየር ቢፈልጉ የግዴታ ሚዛናቸው እኩል መሆን አለበት። ምክንያቱም ወርቅን በወርቅ መሸጥ ነቢዩ ዓለይሂ ሰላቱ ወሰላም ሪባ ነው አሉ። ምን ካልሆነ በስተቀር ኢላ ሚስለን ቢሚስል ብለዋል። ተመሳሳይ ካልሆነ በስተቀር እንዲሁም ሚዛኑ እኩል ካልሆነ በስተቀር ብለዋል። ስለዚህ ሚዛናቸው የግድ እኩል መሆን አለበት። አንዱ የውጭ ሀገር ስለያዘ ሚዛኑን ዝቅ አድርጎ ያኛው ደግሞ የሀገር ውስጥ ስለሆነ ሚዛኑን ከፍ አድርጎ እንቀያየር ከተባለ ሪባ ነው የሚሆነው። እንደዚሁም መጥዑማቶች ላይ ስንዴን በስንዴ ሲሸጥ አንድ ሰው ስንዴን በስንዴ ራሱ የሚቀያየሩ ከሆነ ዘራቸው አንድ ሆኖ ማለት ነው፣ ወይም ገብስን በገብስ የመሳሰሉትን ራሱን እቃ በራሱ እቃ የሚቀያየር ከሆነ የግዴታ ሚዛናቸው ወይም ደግሞ በልኬታ የሚሸጥ ከሆነ ልኬታው እኩል መሆን አለበት ማለት ነው። እንደዚሁም ሌሎችም ሁኔታዎች አሉ። የደን ቢየድ የሚባል ነገር አለ። እንደዚሁ ወዲያው እጅ በእጅ መሆን አለበት የሚቀያየሩ የመሳሰሉ እንዲህ እያለ ብቻ የሪባ አሕካም ወይም ደግሞ የወለድ የሚባለው አሕካም ሰፊ የሆነ ነው። አላሁ ተባረከ ወተዓላ በቁርአን በግልጽ ክልክል ያደረገው የሆነ ነገር ነው። የትኛው ንግዴ ነው ሐላል የሆነው የትኛው ነው ሐራም የሆነው የሚለውን ነገር አንድ ነጋዴ መማር አለበት የሚባለውም ለዚህ ነው። አላሁ ተባረከ ወተዓላ በቁርአን ወአሐለ ላሁ ልበይዐ ወሐረመ ሪባ ብሎናል። ያኒ አላሁ ተዓላ ግብይትን ሐላል አድርጎልን ሪባን ሐራም አድርጎብናል። ሪባ ሐራም የሆነው ከንግድ ጋር ለምን ተቆራኘ ካለን በብዛት ሪባ የሚከሰተው ንግድ ላይ ነውና። ስለዚህ ነጋዴ የሆኑ ወንድሞቻችን እህቶቻችን ሪባ የሚባለው ነገር ምንድን ነው የግድ መጠየቅ አለባቸው፣ ማወቅ አለባቸው። የግዴታ ለአንድ ሰው 100 ብር አበድሬ 110 ብር ትመልሳለህ ብዬ ሸርጥ ማድረጌ ብቻ አይደለም ሪባ። ይህ አንዱ የሪባ አይነት ነው አኪድ። ሌሎችም ግን አሉ። በአጠቃላይ ነቢዩ ዓለይሂ ሰላቱ ወሰላም ያሉት ነገር አለ። ኩሉ ቀርዲን ጀራ መንፈዓቲን ፈሁወ ሪባ፣ ማንኛውም ብድር ጥቅምን የሚስብ ከሆነ ሪባ ነው ብለዋል። ምሳሌ ለአንድ ሰው እኔ ሱቅ ሊከፍት ፈለገና መቋቋሚያ ገንዘብ በሚያጣበት ሰዓት ለመቋቋሚያ የሚሆነው 100,000 ብር ሰጠሁት። ምሳሌ 100,000 ብር ከሰጠሁት በኋላ ከሱ ሄጄ እቃ ስገዛ እኔ ስላበደርኩ የዛኔ ከሌላዎች ቀነስ አድርገህ ሽጥልኝ ብዬ የምናገር ከሆነና ቀንሶ እንዲሸጥልኝ ምክንያት ያደረግኩት እኔ ማበደሬን ከሆነ በማበደሬ ጥቅም እየሳብኩ ነው። ስለዚህ ሪባ ነው። ይህም ያ ነገር እዛ ቦታ ላይ ሄጄ የማገኘውን ገንዘብ መጠቀሜ የሪባ ገንዘብ እንደተጠቀምኩ ነው። እንዲህ አይነት ብዙ ነገራቶች አሉ። ስለዚህ የትኛው ነው ሪባ የትኛው ነው ሪባ ያልሆነው የግዴታ ማየት አለብን። ሪባ የሚባለው ደግሞ በጣም ትልቅ ወንጀል ነው። አክሉ ሪባ ሚነል ከባኢር ከሆኑ ወንጀሎች ነው። በጣም ትልልቅ እንዲያውም ከትልቅነቱ የተነሳ ከባድ ከመሆኑ የተነሳ ማለት ነው። አንዳንድ ቦታ ላይ ነብዩ ዓለይሂ ሰላቱ ወሰላም አንዳንድ ወንጀሎችን በሱ መስለውታል።
አንዳንዴ እኮ ኩፍር ትልቅ ወንጀል ነው አይደለም? ከወንጀሎች በሙሉ ትልቁ ወንጀል ኩፍር ነው። የአንድን ወንጀል ከባድነትን ለማመላከት ነብዩ ዓለይሂ ሰላቱ ወሰላም ከኩፍር ጋር ያመሳስሉታል ወይ ከሽርክ ጋር ያመሳስሉታል። አንዳንድ ወንጀሎችን ደግሞ ነብዩ ዓለይሂ ሰላቱ ወሰላም ከሪባ ጋር ያመሳስሉታል። ለምን? የሪባ ወንጀልነቱ በጣም ከባድ ስለሆነ። ስለዚህ ይህን ያክል ነው ነብዩ ዓለይሂ ሰላቱ ወሰላም የተናገሩት። በተጨማሪ ደግሞ ልናቅ የሚገባው ነገር በጣም ብዙ ነጋዴ አለ፣ ይነግዳል፣ ይለፋል፣ ምን ይላል ብዙ ቦታ ላይ ግን እኔ ገንዘቤ ላይ በረካ አላገኘሁም ይላል፣ ትርፍ አላገኝም ይላል። ምክንያቱም ግን ዞር ብሎ አያይም። የአብዛኛው ሰው ትርፍ አለማግኘት፣ የአብዛኛው ሰው ገንዘብ በረካ አለመኖሩ ከምን የተነሳ ነው? በብዛት ሙዓመላቸው ላይ ሪባ በመግባቱ ምክንያት ነው። ስለዚህ ሪባ ያለበት ገንዘብ ሁሌም ቢሆን ኪሳራ ነው። ነቢዩ ዓለይሂ ሰላቱ ወሰላም በግልጽ አስቀምጠውልናል። እና እኛ ገንዘባችን ላይ የሆነ ነገር ካየን ዞር ብለን ሙዓመላችንን የምናደርገውን ግብይት እንመልከት። በረካ የማናገኘው ለምንድን ነው? ገንዘብ እንሰበስባለን፣ ባንዴ ብን ይልብናል እኛ ሳናቀው። ለምን? ወደ ራሳችን መለስ እያለን እንጠይቅ። በብዛት እንደዚህ ፋሲድ የሆነ ሙዓመላ፣ ልክ ያልሆነ ሙዓመላ ሲገባበት ነውና ከነዛ ፋሲድ ከሆኑ ሙዓመላዎች ደግሞ ዋነኛው ሪባ ነውና ይህንን መጠንቀቅ አለብን። በአሁኑ ዘመን ደግሞ ሪባ በተለያዩ ልክ ባለፈው ስለ ኸመር ስናወራ ስሙን ቀይሮ ይመጣል እንዳልነው እናታችን አኢሻ ረዲየላሁ ዐንሃ ስሙ ቀይሮ ይመጣል ብለው ስለ ኸምር እንደነገሩን ሁሉ ሪባም እንደዚሁ ስሙን እየቀየረ ይመጣል። በብዛት የተለያየ ስያሜ ሐታ አንዳንድ ቦታ ላይ እስላማዊ ስም ይሰጡታል። የእስላማዊ ስም እየተሰጠው ሪባ በጣም እየተስፋፋ ያለበት ሁኔታ ነው ያለውና የግዴታ ራሳችንን ለመጠበቅ መጠንቀቅ አለብን። እኛ ምን አገባን ዑለማዎቹ እዛው ይጨነቁበት የሚባል ነገር የለም። ዲኑ ለዑለማዎች ብቻ አይደለም የመጣው፣ ዲኑ ለእኛም ነው የመጣው። እኛ ስለ ቀብራችን የምናስብ ከሆነ እነዛ በስህተት ፈትዋ የሰጡ ዑለማ ነን የሚሉ ሰዎች ቀብር ላይ መጠው አይጠየቁልንም። የውመል ቂያማ መጠው በእኛ ቦታ እነሱ መልስ አይሰጡልንም። እኛ ነው ፈትዋ የሰጠናቸው ብለው አይደለም እኛን ከነጃ የሚያወጡን። እነሱም የራሳቸው ቅጣት አለባቸው። እኛ ደግሞ አጣርተን ባለመስራታችን ቅጣት አለብን። ስለዚህ የግዴታ ማየት አለብን። ትክክለኛ ዑለማዎች ጋር እየሄድን ይህ ነገር እንዴት ነው እያለን ማየት አለብን ማለት ነው። እንግዲህ ሸኾቹ እንደጠቀሱት ነቢዩ ዓለይሂ ሰላቱ ወሰላም ጉባሩ እንኳን ብዙን ሰው አያጣውም ብለዋልና አላህ ከነሱ አያደርገን። መቼም ነጃ የሚወጣ ሰው ይኖራል ኢንሻአላሁ ተዓላ ከነዛ ውስጥ አላህ ያደርገን ብለን ዱዓ ማድረግ ነው ያለብን።
አሚን።
ሌላው ደግሞ በይነ የደይ ሰዓ ቅያማ ሲቃረብ ምን ይበዛል ብለዋል ዓለይሂ ሰላቱ ወሰላም። በይነ የደይ ሰዓ የዝሀሩ አሪባ ወዚና ወልኸምር። ሱብሓነላህ። እነኚህም ያው እንደምናየው ነው። ኸምሩም እንዴት ሱብሓነላህ፣ ዚናኡም እንዴት ማለት ነው፣ ሪባኡም እንዴት ነው። ያኒ ያለንበት ሀገር ላይ እንኳን ያኒ እንዴት ያኒ ይሄ ገርብ ሀገሮች የፈረንጅ ሀገር እንኳን ሳይሆን ማለት ነው፣ እዚህ ላይ እንኳን ምን ያህል እነኚህ ነገራቶች ተእሲር አድርገዋል የሚለውን ልንመለከተው እንችላለን ማለት ነው። ስለዚህ የውመል ቂያማ መቃረቡ ላይ እነኚህ ነገራቶችም እንደሚበዙ ማለት ነው። ሐታ በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ልክ እንደ እንስሳ መንገድ ላይ ያሉት ሱብሓነላህ ከነሱ እንዳው ጥሩ የሚባለው አረ ከመንገድ ራቅ በሉ ራሱ የሚላቸው ይህንን ሁላ ብለዋልና ያኒ አላሁ ተዓላ ይጠብቀን። አላሁ ተዓላ ዙርያዎቻችንንም ይጠብቅልን።
ናም እንግዲህ ሼኻችን እንዳላችሁት ነው። በተለይ የሪባ ነገር በጣም አሳሳቢ ደረጃ ላይ ደርሷል። ያው ሰው አሁን ጊዜው እንትንም የበዛበት ነው። የ property የምንለው ወይንም ሀብት ንብረት ገንዘብ የበዛበት ነው። ገንዘብ በጣም ከመብዛቱ የተነሳ ይሄ ዑሙላ የምንጠቀምበት የመስራሪያ ገንዘብ የብር ኖት አለ አይደለም። ከዛ አልፎ አሁን ሱብሃንአላህ ወደ ምናባዊ ወደሆነ ቢትኮይን የሚባል ነገር መጥቷል። ያው ሁሉም የሚያውቀው ነገር ስለሆነ ፈትዋውም ዑለማዎችም ሰጠውበታል። በዚህ በሱና ቲቪም በፈስአሉ ፕሮግራማችን ላይም ይሄ ነገር ተሰጥቷል። ግን ያው ተያያዥ ስለሆነ ለማንሳት ያክል ያው የሚመስለው እንግዲህ ሙስሊሞችንም ለማዳከም ነው የሚመስለው። ምክንያቱም በመጀመሪያ ሰው ያኔ በድሮ ዘመን እንዴት ነው ሲጠቀሙ የነበሩት ሙስሊሞች? ይሄ የብር ኖት የሚባል ነገር አልነበረም። የወርቅና የብር ሳንቲም ዲናርና ዲርሃም ነበረ። ለአንዳንድ ነገሮችን ለማሸራሸር ቀስ ያደረጉ ለመበጣጠስ ሙስሊሙን ዱዕፍ ላይ ድክመት ላይ እንዲሆን ለማድረግ ገርብዮች የሰሩትን ስራ ሰርተው አሁን ያኔ በብር እና በወርቅ የሚጠቀም የለም። ገሪብ ነው አሁን እኛ ብናገኝና አሁን ደግሞ በጣም በሚያሳዝንና በሚያስፈራ ሁኔታ ከብር ኖት አልፎ የሆነ እቃ አንቱ ለመግዛት በምናባዊ በሆነ ኦንላይን ላይ ባለ ነገር የሆነ ኦንላይን ላይ አንቱ የሆነ game ልጆች እንዴት ነው የሚጫወቱት? Game ላይ የምናያቸው ሳንቲሞች አሉ። ልክ እንደዛ እነዛ በራሳቸው system አድርገውት አንዷ ሳንቲም በጣም ብዙ መቶ ሚሊዮኖች ብር እንድትይዝ ተደርጋ ወህሚ የሆነ ምናባዊ የሆነ ሁክሙ ምንም ለምንም የማይመች ነገር እያየን ነው። ይሄ እንግዲህ አብሮ የመጣው ተጽዕኖ ነውና ሙስሊሙ ማህበረሰብም በደንብ እንዳላችሁት ቆም ብሎ ማሰብ መቻል አለበት። في الأخير ሰው መሲራችን ወደ ቀብር ነውና ምንድን ነው የሚለውን ነገር አጥንቶ በሳል የሆነ አካሄድ መሄድ መቻል አለበት። ያው ሙእሚን ጠንቃቃ ስለሆነ ማለት ነው። እንግዲህ አስከትለው የጠቀሱት ነገር ደግሞ በጣም አሳሳቢ የሆነ ርዕስ ነው። እንግዲህ የተለያዩ ፉሕሾች እና ዝምድናን መቁረጥ ይበዛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ የአኺሩ ዘመን ሲደርስና እሱን ደግሞ ትንሽ እነካከዋለን ኢንሻአላህ።
ጠይብ፣ አዎ፣ በሐዲስ እንደመጣው ስለ ፉሕሽ በብዛት ፋሒሻ ወይንም ፉሕሽ ሲባል በብዙ ቦታዎች ዚናን ነው እንትን ቀስድ የሚያደርጉበትና ይሄም እንደምናየው ነው። ፉሕሹ እየበዛ ነው። ቀጢዐት ረሒምም በጣም በሚያሳዝን መልኩ የአብዛኛው ደግሞ ስናየው ቀጢዐቱ ረሒም የዝምድና መቆራረጥ ውሃም ያነሳ አይነት ምክንያት አይደለም። በብዛት ሲታይ ደግሞ ለዱንያዊ ነገራቶች ማለት ነው። ወላሂ በጣም ለማይጠቅሙ ነገራቶች ለብር ማለት ነው፣ ጥለወት ለሚሄዱትኝ ማለት ነው። በእንደኚህ አይነት ጉዳዮች ዝምድና መቁረጥ ሲጀመር ሲለቱ ረሒም ዝምድናን መቀጠል ዋጅብ ነው። መቁረጡ ደግሞ ከባድ ወንጀል ነው። እንዴት ነው ዝምድና የሚቀጠለው ስንል አንድ ሰው ዘመዶቹን በመፈለግ፣ ዚያራ በማድረግ፣ በሀዘናቸው በደስታቸው ሰዓት እጎናቸው ላይ መሆን፣ ደግሞ ባጡበትና ወይንም ሓጃ በሚሆኑበት ሰዓት ላይ አንተ ለነሱ ማድረግ እየቻልክ፣ ኖሮህ እያለ እነሱን መደገፍ መርዳት እየቻልክ አለማድረግህ አለመደገፍህ ራሱ ምንድን ነው? ዝምድናን መቁረጥ ነው ማለት ነው። ስለዚህ አንድ ሰው ኖሮት እንኳን ማድረግ ያለበትን ነገር ፈማ ባሉከ ያኒ ያ ዘመዱን ይሄንን ነገር እንዲያጣ ወይንም ከዚህ ነገር ላይ እሱን ምን ማድረግ ሒርማን እንዳያገኝ ማድረግ አንተ እኮ ካለህ ራሱ ማድረግ አለብህ እኮ። እና ይሄ ቀጢዐቱ ረሒም ነው፣ ዝምድናን መቁረጥ ነው ማለት ነው። አንድ ሰው ዝምድና ከቆረጠ ደግሞ አላሁ ተዓላ ተረሕመቱ ይቆርጠዋል። መጠንቀቅ አስፈላጊ ነው። ቅያማ ሲቃረብ አሉ ሱብሓነላህ እነኚህ ነገራቶች ይበዛሉ። ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ ላ ተቁሙ ሳዓቱ ሐታ የዝሀረ አልፉሕሹ ወልቡኽል። ቡኽልም እኮ የነበረ ነው፣ ግን አሁን ግን ምን እየሆነ ይሄዳል? እየበዛ ይሄዳል። መብዛቱን ነው እንጂ ቡኽል ከዚህ በፊትም ነበረ፣ ላኪን ቅያማ ሲቃረብ እየበዛ ይሄዳል። ወዩኸወነ አልአሚኑ ወዩእተመነ አልኻኢኑ። አሁን እያየነው ያለነው አይነት ነው። ኻኢን ሆኖ አሚን ይደረጋል። እሱ በቃ ከሃዲ ነው እኮ፣ የሚክድ ነው እኮ። እሱ ልክ እንደ ታማኝ ይደረጋል። ታማኝ የሆነው ደግሞ ምን ይደረጋል? ያኒ ኻኢን ተደርጎ ይቆጠራል። ወልዒያዙ ቢላሂ ተዓላ። ያኒ ይሄ የቅያማ ምልክቶች መሃል ነው። ወተህሊከ አልውዑሉ ወተዝሀረ አትሑቱ። ሱብሓነላህ። ይህንን ሲሉ ነቢዩን ዓለይሂ ሰላቱ ወሰላም አሏቸው። ቃሉ ያ ረሱለላሂ ወመ ትሑቱ ወመ ልውዑል፣ ውዑል ምንድን ነው? ትሑትስ ምንድን ነው አሏቸው። ቃለ ምን አሉ? አልውዑሉ ውጁሁ ናሲ ወአሽራፉሁም ወትሑቱ አለዚነ ካኑ ተሕተ አቅዳሚ ናሲ ليس يعلم بهم ከሰዎች በቃ ምን አልነበሩም፣ ያኒ መኖር አለመኖሩም ራሱ የማይታወቅ፣ ያኒ በታች በዝቅተኛ ክፍል የሚኖርና ያኒ ምንም እንትን ያልነበረው ሰው ምን ይሆናል? ወደ ላይ ይላል፣ በቃ ከፍ ይላል፣ እሱ ይታያል። በቃ አሁን ያኒ እንደነኚህ እንደምናየው አይነት ሁኔታዎች ማለት ነው።
ያው የበታች ሲባል እዚህ ላይ በድህነት ማለታችን አይደለም። ያኒ ደሃ የነበረ ሰው ወደ ላይ ይወጣል ምናምን ማለት ሳይሆን ከዒልም አንጻርና ከዲናዊ ክብር አንጻር ሲታይና ደረጃ አንጻር ሲታይ ነው። እንግዲህ ዑለማዎችን የመሰለ ሰው ያኒ በጣም ትልቅ ዒልም ያለው ሰውና ምንም የዲን እውቀት የሌለው ሰውን እኩል ልናደርግ አንችልም። በዲናችን ላይ ዒልም ያላቸው ሰዎች ደረጃቸው ከፍ ያለ ነው። አላሁ ተዓላ የርፈዕ ላሁ ለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት ብሎናል። እዚህ ላይ ምንድነው ሐዲሱ? እነዚህ የሙእሚኖች መሪ፣ የሰዎች መሪ፣ አርአያ የሚሆኑ ሰዎች፣ ሹረፋዎች፣ እነሱ የሰው መሪ ሆነው መቀመጥ ሲገባቸው የኛ መሪ ሆነው መቀመጥ የሚገባቸው እነሱ ሆነው እያለ ስለ ዲኑ ምንም የማያውቅ፣ ሸረፍ የሌለው፣ ጥሩን ከመጥፎ መለየት የማይችል የበታች የሆነ ሰው መሪ ተደርጎ ይመጣል አሉ። አሁን የምናየው ነገር ነው እንግዲህ ህይወታቸውን በዒልም ሐታ መኪና ምን እንደሆነ ሳያውቁ በባዶ እግራቸው መኪና አይደለም ጫማ እንኳን መጫመት ወይም ደግሞ ጫማ ማድረግ እንኳን ጭራሽ አስበውት የማያውቁ በደረስነት ህይወታቸውን የጨረሱ ዑለማዎች እያሉ ለዲኑ መሪ ተደርጎ የሚያዘው ማን ነው? ወጣትነቱን ሲፈልግ ዳንሰኛ፣ ሲፈልግ ሙዚቀኛ፣ ሲፈልግ ሌላ እየሆነ አሳልፎ አሁን መሪ ሆኖ ቁጭ ይልልናል አይደለም? ይሄ ማለት ነው። ከዚህ በላይ ምንም ማሳያ የለንም። ነቢያችን ዓለይሂ ሰላቱ ወሰላም በግልጽ እየነገሩን ነው። ወተህሊከ ልውዑሉ ወተዝሀረ ቱሑቱ። ትልልቅ ቦታ ያላቸው ሰዎች መሪ መሆን የሚገባቸው ሰዎችን ወደ ኋላ እያደረጉ መሪ መሆን የማይገባቸው ሰዎች ወደፊት የሚሆኑበት ዘመን ይመጣል። ስለዚህ ይህ የዚህ ውጤት ደግሞ ፋሒሻዎች እንዲበዙ ያደርጋል። ምክንያቱም እነዚህ ዑለማዎች እነዚህ የሰዎች መሪ የነበሩት ሐታ እነሱን በማየት እንኳን አኼራን ነው የምታስታውሰው።
ሱብሃነላህ።
እነሱን በማየት እንኳን አኼራን ነው የምታስታውሰው። በቃ የዱንያ ነገር ከልብህ ይወጣልሃል።
ፊታቸው ወይ ከነሱ ጋር በመቀማመጥ ጋር ሱብሃነላህ።
በቃ አይደለም በአሁኑ ዘመን እንኳን ብናይ እኮ የዑለማዎቻችን ፊት በቴሌቪዥን መስኮት ስናይ እኮ ያለው ነገር እንኳን አይደለም በአካል የሚያደርጉትን ሐረካ፣ እንቅስቃሴያቸውን፣ ሁለመናቸውን፣ አለባበሳቸውን አይተህ ይቅርና ሐታ በቲቪ መስኮት እንኳን ብቅ ብለው ስታያቸው ቀልብህ የሚታደስበት አልሐምዱሊላህ የሚያሰኝህ አይነት ትልልቅ ዑለማዎች እኮ አሉን አይደለም?
እውነት ነው አልሐምዱሊላህ።
እነሱ ወደ ታች ይወጡና ስታየው ዱንያ ብቻ ገጭ የሚያረግብህ የሆነ ሰው መሪ ሆኖ ታገኘዋለህ። ስታየው በቃ የሚያስታውስህ ገንዘብ ነው። ስታየው ትዝ የሚልህ በቃ ዱንያ ነው። በቃ እንደዚህ እንዲህ አይነት ሁኔታ ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እና የዚህ አይነት ሁኔታ ደግሞ ያው ፋሒሻ እንዲበዛ ያደርጋል። ሁሌም ሰው ቀልቡ ላይ ዱንያ ከሰረጸችበት የምናውቀው ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም እኮ የኸጢአዎች ሁሉም መሪው ብለው የነገሩን ምንድነው? ሑቡ ዱንያን ነው አይደለም? ያኒ የዱንያን መውደድ ወደ ወንጀሎች ነው የሚያስገባው። ምክንያቱም በቃ ገንዘብን በምንም አይነት መልኩ ቢሆን ማግኘት፣ ሾህራን ማግኘት፣ ከሰዎች ከፍ ብሎ መታየትን የመሳሰሉትን ነው የምንፈልገውና እንግዲህ የፋሒሻዎች መብዛት ምክንያት ይህ አንዱ ነው በማለት ዑለማዎች ያስቀምጡልናል። ከዛም ደግሞ እንዳላችሁት ዝምድናን መቁረጥ በብዛትም የሚከሰተው ሼኻችን በአሁኑ ዘመን እየታየ ያለው ነገር ትልቅ እንደ መልስ አድርገው ነው የሚያዩት። ዝምድናን ቀጠል ሲባል አንዳንዱ ምን ይላል? እሱ መች ቀጠለኝ፣
እኔ ብቻ ስደውል ልኖር ነው ወይስ ስዘይረው ልኖር ነው ወይስ የሚሉ ሰዎች አሉ። እውነት ነው።
እንደዛ መሆን የለበትም ነው። የፈለገ ለምን አይሰድብህም? ለምን በሩን አይዘጋብህም? ስትሄድ አንተ ብቻ ዋጅብህን ተወጣ። ለይሰ አልዋሲሉ ቢልሙካፈአ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዝምድናን ቀጣይ የሚባለው ሲቀጥሉት የሚቀጥል አይደለም፣ ውለታን መላሽ አይደለም። ኢነማ አልዋሲሉ መን ወሰለ ረሒመሁ ኢዛ ቀጠዐት።
ኢነማ ዝምድናን ቀጣይ የሚባለው ዝምድናው ስትቆረጥ የሚቀጥላት ነው። እነሱ አይፈልጉትም፣ እሱ ይሄዳል። እሱ ሲቸገር ዘወር ብሎ አላዩትም። የችግርን ጫፍ የመከራን ጫፍ ሊያይ ይችላል፣ ማንም ከጎኑ ሳይሆን። የሆነ ሰዓት ላይ ዘመዶቹ ችግር ላይ ወደቁ። እኔ ዛኔ እንደዛ ስሆን ማን ዞር ብሎ አየኝ አይደለም። ላ፣ ኢስላም ይህንን አይልም። የፈለገ እንደዛ ቢሆን ሄደህ አንተ ቀጥላቸው። እነሱ ቆረጡ አይደል? አንተ መልካሙ አልላቸው። የሐቂቃ ዝምድናን ቀጣይ የሚባለው ይህ ሰው ነው። አንተ ስትፈልጋቸው በሀዘንህ ጊዜ ላይመጡ ይችላሉ። በደስታህ ጊዜ ደስታህን ላይካፈሉ ይችላሉ። በአንተ በኩል ያለብህን ግዴታ ብቻ ተወጣ። እነሱ ሀዘናቸው ላይ ሂድ፣ ደስታቸው ላይ ተካፈላቸው። የተለያየ ነገር ካስፈለጋቸው ሂድ ጠይቃቸው። ዝምድናን መቀጠል ደግሞ ሩቅ ቦታ ላይ ከሆነ የግድ መሄድ ባትችል ስልክ መጥቶልናል፣ በአሁኑ ዘመን የመጣልን፣ ደውልላቸው፣ እንዴት ናችሁ በላቸው። ስልክ ባያነሱ message ጻፍላቸው። እንዲህ እያደረገ ሰውየው ዝምድናውን ሊቀጥል ይገባል። ይህንን ካደረገ ሐቂቀተን በህይወቱ ደስተኛ የሆነ ኑሮ ነው የሚኖረው። ዓደተን የዱንያን ደስታ የማያገኝ ሰው ሰው ካላረገልኝ አላረግም የሚል ሰው ነው። ሰው አረገለት አላደረገለት እኔ መልካም መሆን አለብኝ ብሎ የሚነሳ ሰው ግን ሁሌም ደስተኛ ነው።
እውነት ነው።
ምክንያቱም ራሱን ከተጠያቂነት ነፃ እያወጣ ነው። ራሓ ነው፣ የቀልብ ራሓ ነው። ሰው አልጠየቀህም፣ እሱ ካልጠየቀኝም አልጠይቀውም፣ ገም ነው የሚያመጣው። እንዴት አልጠየቀኝም የሚል ነገር በውስጥ ይመጣል። ነፍስያም ትገፋዋለች እኮ፣ አንተ እንደዚህ አይነት ደረጃ እያለህ አንተ እንዲህ እያደረክለት እሱ እንዴት እንዲህ አያደርግህም? ቀልብህን በማስጨነቅ በኩል ሸይጣንም ይጫናሃል፣ ነፍስያም ትጫናሃለች። ይህንን ነገር ግን አባረህ እነሱ ባይጠይቁህም ሄደህ ጠይቀሃቸው ስትመጣ እንዴት አይነት ራሓ ነው የምታገኘው? ስለዚህ የዱንያን ራሓ የሚፈልግ ሰው ይህንን ያደርግ። ነቢዩም ዓለይሂ ሰላቱ ወሰላም በግልጽ ነገሩን። ቅድም ባልነው ሐዲስ ቀጣይ የሚባለው ሲቆረጥ የሚቀጥል ነው እንጂ ሲቀጥሉት የሚቀጥል፣ ዝም ሲሉት ዝም የሚል ከሆነማ ሙካፋ እያረገ ነው ማለት እንደ ውለታ መላሽ በቃ ሲያደርግልኝ ያደርግለታለሁ አይነት ነው የሚሆነው።
እንደ ውለታ።
እና ይህንንም ማድረግ አለብን። በጊዜያችን ደግሞ ያለው ነገር ነው ያ ዝምድናን መቁረጥ የሚባለው አይደለም። ዝምድና በቃ ሰው ሁሉም ጎረቤት ከጎረቤት እንዳይገናኝ እንኳን አጥራችንን እናየዋለን እንዴት እንደሆነ፣ ልጅና የጎረቤት ልጆች እንኳን የማይገናኙበት ሁኔታ አለ። ስለዚህ ይህንን ነገር እኛ ገርስሰነው ልንወጣ ይገባል። ጎረቤቶቻችንን መጠየቅ፣ ዘመዶቻችንን መጠየቅ። በጣም busy ሆኜ እኮ ነው። አንድ ቦታ ላይ አንድ ትልቅ ሸይኻችን ሲያስተምሩን ምን አሉ? ዘምድና ጠይቅ፣ ዘመድህን ጠይቅ ምናምን ምናምን ሲባል ይደውልና busy ሆኜ እኮ ነው ይላል። Busy ያደረገው ነገር ምንድን ነው? የዱንያው ጉዳይ ሊሆን ይችላል ማለት ነው። ባጭሩ እሱ ዘንድ ምን ሆኗል ማለት ነው? ከዘመዱ ይልቅ ዱንያ በልጣበታለች። ዘመድ ሁለተኛ ነገር አድርጎታል። በቃ ትርፍ ሰዓት ነው የማገኝህ እያለው ነው ዘመዱ። በሌላ አባባል እኔ busy አድርጎኝ እኮ ነው ይሄ ካለ ይሄኛውን ሁለተኛ ደረጃ ነው። በቃ አንተን የማገኝህ ይሄኛው busy በማልሆንበት ሰዓት ነው እያለው ነው። እና አንዳንዴ busy ሆኜ ነው እንትን ሆኜ ነው ብሎ መናገር ራሱ አንዳንዴ ያሳፍራል። Busy ያደረገን ነገር ምንድን ነው? እውነት ተድሪስ ዒልመ ዲን እየተማርን፣ ሰዎችን ዒልመ ዲን እያስተማርን፣ ላ የዱንያ ዱንያ ደግሞ ዋጅብ የሆነብን ብቻ ሳይሆን ከዛ በላይ ትርፍን ለማግኘት ነው የምንጣጣረው። ከዛ የበለጠ ዋጅብ የሆነብንን ትተን ማለት ነው። እና ዋጅቡ የትኛው ነው መቀደም ያለበት ሐቂቃ የሚለውን ነገር ማየት አለብን። ዝምድናችንን ማስቀደም አለብን። ብዙ ጊዜ የሚፈጅ ነገር አይደለም እኮ፣ ሄደህ እንዴት ናችሁ፣ ደህና ናችሁ፣ አሕዋላቸውን ጠይቀህ መውጣት ራሱ ትልቅ ነገር ነው። እና እኛ ለመዝናናት እያለን ጥሩ ጊዜ ለማሳለፍ እያለን ስንት ጊዜ እናሳልፋለን። በቴሌቪዥን፣ በሞባይል፣ ውጭ ላይ ካፌ እያለን እየሄድን ስንት ጊዜ እናሳልፋለን። ሰዓታት አንቀመጥም። ከዘመድ ጋር ሄደን የተወሰነች ደቂቃ መቀመጥ ምኑ ይከብዳል? ስለዚህ ይህንን ነገር ትኩረት ልናደርግበት ይገባናል።
አዎ፣ እንዳላችሁት እንግዲህ ኡስታዝ መገንዘብ ያለብን ተመልካቾቻችንም ይሄ ዋጅብነቱ ግዴታነቱ ለአንደኛው ወገን ብቻ አይደለም፣ ለሁለቱም እኩል ስለሆነ እንዲያው አንዳንዴ ደግሞ እንትንም ይበዛበታል። ነገርየው በጣም በሸሪዓችን ትልቅ ቦታ የሚሰጠውም ስለሆነ ሼህ ይሄ ዝምድናን መቀጠል መሰናክሎቹ ይበዛሉ። ወይ አጋጣሚ ስልክ እንኳን ስንደውል ላያነሱ ይችላሉ። በቃ ሸይጣን ይወሰውሰዋል። ተው እኮ በቃ ለምን አንተ ራስን ታደክማለህ?
እንዲል ያደርገዋል ወደኋላ። ያን ነገር ሰብሮ መተው መቻል አለበት። ያው ነቢዩ ዓለይሂ ሰላቱ ወሰላም ጀነት መጀመሪያ ከሚገቡት አይሆንም፣ ቃጢዕ የሆነ ሰው፣ ዝምድናን የሚቆርጥ የሆነ ሰው መጀመሪያ ጀነት ከሚገቡት አይሆንም፣ ያኒ ከባድ ወንጀል ስለሆነ ማለት ነውና ሁላችንም ይሄን ነገር ማስተንተን መቻል እና መዋሶላ ማድረግ መጠያየቅ መቻል አለብን። እንኳን ከቤተሰብ ከዘመድ አይደለም ይቀርና ሌላ ከማናውቀው ሙእሚን ጋር እንኳን አላሁ ተዓላ ተዋሱል እንድናደርግ፣ እንድንዘያየር፣ እንድንዋደድ ነው በሐዲስ አልቁድሲ መጥቶልናል ደረጃው ፈድሉና ይህን ነገር ለማስታወስ እንወዳለን። የተከበራችሁ ተመልካቾቻችን እንግዲህ ይህ አሱና ቲቪ ነው። ፕሮግራማችን ደግሞ የዊላዳው ሌሊ ነው። አሱና ቲቪን ከቀጥታ ስርጭት በተጨማሪ በተለያዩ የሚዲያ አማራጮቻችን በፌስቡክ፣ ዩቲዩብ እና ቲክቶክ ገጾቻችን ወደ እናንተ ስለሚደርሱ መከታተል ትችላላችሁ። ካፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። እንግዲህ በሰፊው ስለ ትንንሽ የቅያማ ምልክቶች እያወራን ነው። እንግዲህ አሁንም ያው በድጋሚ ለማስታወስ ያክል ዑለማዎች እነኝህን ዐናዊን ወይንም ርዕሶች ስንጠቅስ ወይም ኪታቦቻቸው ላይ ሲጠቅሱ ምንድን ነው የሚሉት? አኺራን ለማስታወስ ቀልባችንን በዱንያ መሽጉል የሆነ የተወጠረ ልባችንን ወደዚህ መለስ ለማድረግና አላሁ ተባረከ ወተዓላ እንድንፈራ ሞትን ለማስታወስ ነው። ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ እያልን ሱብሓነላህ ወደ እናንተ የምናደርሰውና ያው ወደፊትም ስለምንመጣበት ነው። በተለይ አሁን ባለንበት ሰዓት እንግዲህ ይሄን ፕሮግራም ከመቅረጻችንም በፊት ባለፉት ቀናቶች አንዳንድ ቦታ ላይ የምናየው አለ። ወደ አፋር ክልል አካባቢ እንደዚህ ሁዱዶች ሱብሓነላህ የመሬት መንቀጥቀጥ በጣም በዝቷል። ተራራዎችም እየጨሱ ይሄ እንግዲህ ያው ሀገራችን በአይናችን ያየነው ነገር ነው ለማለት ነውና ይሄ ነገር አስገርሞን እንዲሁ ቪዲዮ ቀርጸን ምናምን ሚዲያ ላይ አወጠን የምንተዓጀብበት ጉዳይ ሳይሆን ሊሆን የሚገባው አሁን ሱብሓነላህ ሰው ሙቶም ሸህ ሰው መንገድ ላይ አደጋ ደርሶበት እሱን ኢንቃዝ ከማድረግ ከማዳን የ first aid ወይም የመጀመሪያ ሕክምና እርዳታ ከመስጠት ስልክ ማንሳት፣ ሰልፊ ማድረግ፣ ቲክቶክ ላይ መልቀቅ ነው ሱብሓነላህ ጊዜ ሆኖ ያለና እነኚህን ነገሮች اعتبار እንድናደርግ ራሳችንን እንድንገስጽበት ነው አላሁ ተባረከ ወተዓላ የሚያሳየንና ሁላችንም አላህን መፍራት አለብን ብዬ ለማስታወስ እወዳለሁ። ኢንሻአላህ ቀጣዩ ርዕስ እንግዲህ ከስረቱ ሹሕ ነው። በጣም ይሄ እንግዲህ ብዙ ሰው ከኸይር የሰበሰበውና ኸይር ላይ እንዳይበረታ ያደረገው ነገር ነው እና ሹሕ የምንለው ኢንሻአላህ ከሱ እንጀምራለን።
እንግዲህ በሹሕ ዙሪያ ላይ ሹሕ ብሎ ማለት ስስት፣ ይበልጥ የሆነ ስስት ሲሆን ስግብግብነት ያ ነው ሹሕና ያው ነበረ። ይሄም ላኪን አኺረት ዘማን ላይ በደንብ ሆኖ መበራከቱና በደንብ መስገብገቡ ነውና ነቢዩ ዓለይሂ ሰላቱ ወሰላም የተቃረቡ ዘማኑ ወየንቁሱ ልዓመሉ ወዩልቀ ሹሑ ወተዝሀሩ ልፊተኑ ወየክሱሩ ልሀርጁ ብለዋል። ሀረጅ ከዚህ በፊትም አድርገነው ነበረ። ያኒ ከስረቱ ልቀትል ያኒ የግድያ መብዛት የሚለው በዚህ ላይ ግን አሁን የምንፈልገው ወዩልቀ ሹሑ ያሉት ነው ዓለይሂ ሰላቱ ወሰላም። ይሄ ምንድን ነው? ሰዎች ቀልባቸው ላይ ያኒ ዐላ እክትላፊ አሕዋሊሂም ያኒ መስገብገብ የሚለው ቡኸል የሚለው ነገር ላይ በጣም እንትን ይላሉ። ይሄ ነገር ይጠናወታቸዋልና ይሄ የቅያማ መቃረብ ምልክቶቹ መሃል ከትንንሾቹ መሃል አንዱ ነው ማለት ነው። ስለዚህ ይሄንንም እያየነው ያኒ ዙሪያችን ላይ እየተመለከትነው ያለነው ጉዳይ ነውና በተለይ ደግሞ አላሁ ተባረከ ወተዓላ ዋጅብ ባደረገበት ላይ አንድ ሰው መስገብገቡ ነው ቡኽለም የምንለው። ሒርሱንም ሹሑንም ስናየው አላህ ዋጅብ ባደረገው ላይ ነው ይሄንን ነገር የምንለው ማለት ነው። ዋጅብ ያደረገው ለምሳሌ አነፈቀል ዋጅባ፣ ዋጅብ የሆነ ነፈቃ ዘካት ላይ እንጂ አንድ ሰው እያለው ለምሳሌ ብር አለው ወይንም ሀብታም ነው፣ አንድን መኪና 10 ዓመት ቢነዳትኝ ወይንም 20 ዓመት ቢነዳትኝ ወይንም በዛ ላይ እንትን ማለቱ ይሄ ስስት ወይንም መቋጠር ምናምን የሚያስብል ነገር አይደለም። አንዳንድ ሰው በዚህ ስለሚያስበው ነው። አንተ እንደዚህ እያለው ይህንን እንኳን አይቀይርም። ላ ቢቀይር ባይቀይር ምን አገባን እኛ። ቢቀይር ባይቀይር የራሱ እንትን ነው፣ ያኒ የራሱ ፍላጎት ነው። በዚህ አይደለም። ወይንም መሰለን ይሄኛው እኮ እንደዚህ ብር እያለው እንዲህ አይነት ልብስ አሁንም እየለበሰ ነው። ያኒ ምን ይልበስ፣ አውራውን ይሰትር። እንዲህ እንዲህ ብር እያላት አሁንም እኮ እንደዚህ አይነት ልብስ ትለብሳለች። እንዳው የፈለገችውን ልብስ ያኒ የፈለገችውን ስንል ያኒ አውራ የሚሰትር ያኒ ሐያ ያለው ያኒ እስላማዊ እንትኑን የጠበቀ ይሁን። ከዛ ውጭ ግን 10 ዓመት አይደለም 20 ዓመት ለምን አይለብሰውም አንድ ሰው? ያኒ ለምን 30 ዓመት አይነዳውም? ይሄ በዚህ ላይ አይደለም ሹሕና ሒረስ ወይንም ቡኽል የምንለው፣ አላህ ዋጅብ ባደረገው ነገራቶች ላይ ማለት ነው። አላህ ግዴታ ያደረገበትን ነገር ባለማድረጉ ማለት ነው። በዚህ ላይ አዎ ሹሕ ይባላል። ይሄ ዋጅብ ስንል ደግሞ አንዳንድ ጊዜ እንዲህ አጥብበነው ልናየው የምንችለው ነገር አይደለም። ያኒ አንዳንድ ጊዜ ምን ሊሆን ይችላል? ያኒ ዲናዊ ጉዳይ፣ በዛ በዲናዊ ጉዳይ ላይ ያኒ ሓጃ ወይንም ማለት ነው ያ የሚያስፈልገው ነገር የማይሸፈን ከሆነ ያንን ማድረግ ካለበት ያንን ማድረግ ግዴታ አለበት፣ ዋጅብ አለበት። ሐታ እሱ ብቻ አይደለም፣ ወጣቶች ራሱ ማግባት የማይችሉበት ዑለማዎች ይህንንም ጠቅሰውታል። ማግባት አቅቷቸው ያኒ ነፈቃ እንትን የሚያገቡበት እንትን ቢያንሳቸው ቢቸገሩ ወደ ሐራም እንዳይወድቁ ያለውና አላሁ ተዓላ ያሰፋለት ምን ማድረግ አለበት? እነኚህን መዳር አለበት እኮ እንጂ ዝም ብሎ account ላይ ዝም ብሎ በቁጥር ይሄን ያህል አለኝ ብሎ ሊከተው ወይንም እንደዚህ ነው ብሎ ያኒ ተፋኹር ለማድረግ አይደለም። በዚህ ዙሪያ እንዳውም እኔ ማስታወስ የምፈልገው ነገር ካለ ለተመልካቾቻችን ያው እንደሚታወቀው የሸይኻችን መርከዝ አዲስ አበባ ላይ ማለት ነው አሱናንም ኢንሻ አላሁ ተዓላ ጭምር ማለት ነው የሚያጠቃልል የሆነ ትልቅ የሆነ ፕሮጀክት ጀምረዋል። ከመሬት እየተነሳ ነው ኢንሻ አላሁ ተዓላ። ያኒ ከስር የሚያስፈልጉ ነገራቶች በደንብ አድርጎ ተጠናቆ ወደ ላይ ልንወጣ እያኮበከብን ባለንበት ሰዓት ላይ ነንና በጣም የወንድም እህቶቻችን እርዳታ ለዚህ ጉዳይ ያስፈልጋል። ሁላችንም ማለት ነው። ሐታ የሞቱብን ቤተሰቦችንም ማስታውሰን ማለት ነው። በእነሱ ስም ሊላሂ ተዓላ አላህ ሰዋቡን ለአባቴ ያድርገው፣ ለእናቴ አላህ ሰዋቡን ያድርግላት፣ እንደዚህ እያለን እንኳን ልንሽቀዳደምለት የሚገባ ጉዳይ ነውና ይሄንን ነገር ከግቡ ልናደርሰው ይገባል። ይህ መናረተ ተውሂድ ነው፣ መናረተ ተንዚህ ነው። ያኒ ተንዚህ የምናስተላልፍበት ነው፣ ተውሂድ የምናስተላልፍበት ነው። አላሁ ተባረከ ወተዓላን ከፍጥረታት አጥርተን አላሁ ተባረከ ወተዓላን ተንዚህ አድርገን የምናስተምርበት የምናቀራበት ቴሌቪዥኑም ቢሆን ማለት ነው። ዋና ዓላማው ዋና የተቋቋመለት ዓቂደተ አልአሻዒራና ማቱሪዲያን አላሁ ተዓላ መውጁዱን ቢላ መካን አላሁ ተባረከ ወተዓላ ላ ዩሽቢሁ ሸይአን የሚለውን ልናስተላልፍበት ይሄንን ልናደርግበት ይሄንን ልናስተምርበት የተቋቋመ ነውና ይሄንን እንግዲህ በምንችለው አቅም ማለት ነው። ያኒ አዎ አንዳንድ ጊዜ ተዘናግተን ዝም ብለን ደርሱ ላይ ብቻ ትኩረታችን፣ አዎ ትልቁ እሱ ስለሆነ ነው ትኩረታችንን ወደዛ እያደረግን ያለ ነው። ሆኖም ግን ይሄ እንዲቀጥል ቀጣይነት እንዲኖረው የአህለ ሱና ወልጀማዓ ያኒ አህለ ሱናዎች እርዳታቸው አስፈላጊ ነው። ምክንያቱም ይሄ ነገር እንዲቀጥል በሁለት እግሩ እንዲቆም ቆሞም ማለት ነው ሌላውንም ያኒ የሚያስፋፋበት አይነት ሁኔታ በዚህ መቆም ሳይሆን ሱብሓነላህ አህሉ ሱና በአሁኑ ዘመን ልክ እንደ የቲም ካፊል እንደሌለው ነው ማለት ነው። ሁሉም በዛም በዛም ያኒ በውሸትም በምንም በምንም እንደፈለገው ይላልና ያ በውሸት እንትን የሚለው የሚያጭበረብረውም በስም በዲን አልኢስላም ስም ያኒ اصطياد ما في جيوب الناس የሚያደርጉ በበዙበት ሰዓት ማለት ነው። እንዲህ ያለን ጀምዕያ፣ እንዲህ ያለን ተቋም በእግሩ ማቆም በጣም ትልቅ ትልቅ የሆነ ሰዋብ ያለው ጉዳይ ነው። በጣም ትልቅ የሆነ የተቀደሰ ስራ ነውና በዚህ ላይ ልንሽቀዳደም ሁላ ይገባል የሚለውን በአጋጣሚ መሀል ለማሳለፍ ፈልጌ ነው። ባረከላሁ።
ያው ርዕሱ ወደዚህ ያስገባን እንግዲህ ስስታምና
አው ሽሑ ላይ ነው። አዎ ንፉግነት ነው የሚለው።
ዑለማዎች እንግዲህ ሱብሃንአላህ በሚያዓጅብ ሁኔታ ሐታ ዓሊም በዕልሙ ስስታም መሆን እንደሌለበት ነው ይሄ የሚያካትተው። ሀብታም በሀብቱ፣ ጉልበት ያለው ሁሉም በያለው በየፊናው በየዘርፉ መሰሰት እንደሌለበት ሁላ ዓሊም የሆነ ሰው፣ ያኒ ፈትዋን መስጠት የሚችል የሆነ ሰው፣ ሰዎች ሙሕታጅ ሆነው ወደሱ በሐራም ነገር ከመጨማለቅ ትክክለኛውን የሸሪዓ አሕካም ምንድን ነው ብለው ሊያውቁ ዒልምን ከሱ ሲፈልጉ መሰሰት መቻል የለበትም ማለት ነው። ይሄ ሸሪዓችንም የሚያወግዘው ነገር ነውና ዑለማዎቻችንም የግድ ትንሽ ሱብሃነላህ የምናስተውለው ነገር አለ። አንዳንዴ ተራ ወይንም ዓም የምንለው ወይንም ዒልም የሌለው ማህበረሰብ ሁሌ ሱብሃነላህ እንትንን ይፈልጋል፣ ሙዛከራን ይፈልጋል እና ወደኛ ብቻም እንዲመጣም ማሰብ መቻል የለብንም። እኛም እየሄድን በሁሉም ደረጃ ማስተማር የሚለውን ነገር በዚሁ አጋጣሚ መልእክታችን ለማስተላለፍ እንወዳለን። እንግዲህ ኡስታዝ አሁንም አስከትለው የጠቀሱት እንግዲህ ስለ ዙልም በሰፊው ተወርቷል። ታሪፉንም ኢንሻአላህ በስፋት የምናደርስ ይሆናል። ይህም ከከያማ ትንሽ ምልክቶች መካከል ግፍ ወይንም በደል እና በዚህ ላይ የሚተባበሩም እንደሚበዙ ተነግሮናል ማለት ነው። ኢንሻአላህ እሱ እናያለን።
ያው በደል የሚባለው ነገር በብዙ አይነት መንገድ ይገለጻል። ዙልም የሚባለው ምሳሌ التصرف في ملك الغير بغير إذنه ይገኝበታል። በሰው ንብረት ያለ ፈቃዱ መጠቀም፣ ይህ ራሱ አንዱ የዙልም ታዕሪፍ ነው። ማለትም የኛ ያልሆነን ንብረት፣ ሐቅ የሌለንን ነገር፣ የሰው የሆነን ነገር የዛ ንብረት ባለቤት ሳይፈቅድልን መጠቀማችን ይህ ከዙልም ውስጥ ነው። ሸሪዓችን በጣም ደስ የሚል የሆነ ሸሪዓ ነው። ሁሉንም ሰው በፍትሃዊነት የሚያስተዳድር የሆነ ሸሪዓ ነው። አንዱ ተጎድቶ አንዱ እንዲጠቀም የሚያደርግ ሸሪዓ አይደለም የኛ ሸሪዓ። ሰው በማንነቱ የሚለካበት አይደለም የኛ ሸሪዓ። በዘሩ የሚለካበት አይደለም የኛ ሸሪዓ። ማንኛውም አይነት ሰው የሰው የሆነን ንብረት ካለባለቤቱ ፍቃድ መጠቀም አይችልም። ኢንተሃ። ስለዚህ የሰውን ንብረት መጠቀም ይህ ዙልም ነው። ይህንን በሚያደርጉ ሰዓት፣ አንድ ሰው ይህንን በደል በሚፈጽምበት ሰዓት፣ ይህን ዙልም በሚያደርግ ሰዓት የሚያግዙ ሰዎች መብዛታቸውን ነቢዩ ዓለይሂ ሰላቱ ወሰላም ከትንንሽ የየውመል ቂያማ ምልክቶች ናቸው ብለው ነግረውናል። ሙስሊም በዘገቡት ሐዲስ እና አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻለሁ ይላሉ አቡ ሁረይራ ረዲየላሁ አንሁ። ምን አሉ? إن طالت بك مدة አሏቸው ለአቡ ሁረይራ ረዲየላሁ አንሁ፣ እድሜ አላህ ከሰጠህ أوشكت أن ترى قوما يغدون في سخط الله፣ ወደ አላህ ቁጣ ማለትም የአላህን ቅጣት የሚያስወጅብባቸው የሆነን ስራ የሚሰሩ የሆኑ ሰዎችን ትመለከታለህ። ወደዛ የሚሄዱ ሰዎችን ትመለከታለህ። ويروحون في لعنته፣ የአላህን ርግማን የሚያስገኝ የሆነን ስራ የሚሰሩ የሆኑ ሰዎች፣ ወደዛ ስራዬ ብለው የሚሄዱ ሰዎችን ትመለከታለህ። ምልክታቸውም في أيديهم مثل أذناب البقر፣ እጆቻቸው ላይ የከብት ጭራ የሚመስል ነገር ይይዛሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዚህንም እነ ኢማሙ ነወዊይ ረሒመሁላሁ ተዓላ እና ሌሎችም እነዚህ እነማን ናቸው ይላሉ? غلمان والي الشرطة ይሏቸዋል።
ያኒ ልክ እንደ ሀገር ጠባቂ ተደርጎ የሚቀመጡ የሆኑ ሰዎች አሉ። ልክ በአሁኑ ዘመን እንደ ፖሊስ ብለን የምንጠራው ማለት ነው። እንደዛ አይነት የሆኑ ሰዎችና ግን ሐቂቃ ሸሪዓ በሚያዘው መልኩ የማያስተዳድሩና ሰዎችን በጉልበታቸው የሚመሩ ማለት ነው። በቃ ያገኙትን የሚደበድቡ የመሳሰሉ እና እንዲሁም በዘመኑ ያለ መሪ የሚበድል ከሆነ እሱን የሚከላከሉለት፣ እሱ የፈለገውን ነገር ያደርጋል፣ እሱን የሚቃወምን ሰው ሙዳፈዓ የሚያደርጉ፣ የሆነ ጉዳት የሚያደርሱበት የሆኑ ሰዎችን ትመለከታለህ አሏቸው ሰይዱና አቡ ሁረይራን። እና ሰው ሲበደል እያየን ዝም ማለታችን ራሱ ዙልም ከመሆኑ ጋር ደግሞ ሲበድል ደግሞ አብረን መበደል ደግሞ ይሄ ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዛሊምን አግዘው አሉ አይደለም፣ መዝሉምንም አግዘው አሉ። ሰሓባዎችም ጠየቋቸው፣ የተበደለን ሰው ማገዝ እንዴት እንደሆነ እናውቃለን። የተበደለን ሰው አብሽር ብሎ እሱን ማናሰር የመሳሰሉት ነገር ነው። ግን በዳይን እንዴት ነው የማግዘው ብለው ሲጠይቋቸው ምንድን ነው ያሉት? أن تأخذ بيده ነው አይደለም፣ እጁን እንድትይዘው ያኒ ያ የሚያደርገውን በደል እንዳያደርግ መከልከልህ ነው አሉ። ስለዚህ በዳይን መከላከል ሲገባን በዳይን ማገዝ ግን ይህ ከየውመል ቂያማ ምልክቶች ውስጥ ነውና በጣም ልንጠነቀቀው የሚገባን ነገር ነው። ማገዝ ሲባል በገንዘብ ሊሆን ይችላል፣ በሞራል ሊሆን ይችላል፣ እያየን ዝም ማለት ሊሆን ይችላል። የመሳሰሉት እኛ በቻልነው አይነት መልኩ መከልከል አለብን። እንዴት ነው በቻልነው ሲባል በአሁኑ ዘመን እኮ ምሳሌ በዳይን የሚያግዝን ሰው ተው ካለን ዞሮ ወደኛ ይመጣል ካለን ከቻለን በእጃችን ነው ሸሪዓችን የመጣልን አይደለም። من رأى منكم منكرا فليغيره بيده ነው፣ በእጃችን ነው ያኒ ተው ብለን መከልከል ነው። ካልቻልንስ فبلسانه ነው አይደለም፣ በምላሳችን ይህ በደል ነው ተው እንላለን። ይህንንም ካልቻልንስ የበለጠ ፈሳድ ላይ የሚገባ ከሆነ ሲያሰው ምን ማድረግ አለብን? ፈቢቀልቢሂ ነው፣ በቀልባችን ያንን ነገር መጥላት አለብን። እዛ ቦታ ላይ መገኘት የለብንም። ዙልም የሚደረግበት ቦታ ላይ እየሄድን አብረን መታየት የለብንም ማለት ነው። ሙአነሳም እንዳይሆን ማለት ነው። እና ይህ መብዛቱም ከየውመል ቂያማ ምልክቶች ውስጥ ነው ብለው ተናግረዋል ነብዩ ዓለይሂ ሰላቱ ወሰላም።
ያው እንግዲህ ነቢዩም ዓለይሂ ሰላቱ ወሰላም በሌላም በርካታ ሐዲሶች እንግዲህ እንደነገሩን ዙልምን ተጠንቀቁ ብለው ነግረውናል። ምክንያቱም ያኒ ዙልም ዙሉማት ነው የሚሆኑት የውመል ቂያማ የባሰ ብዙ ጨለማዎች ነው የሚሆንበት በሰውየው ላይና ቃሉ ራሱ እንትን ያደርጋል፣ ያስፈራል። ዙልም የሚለውን ወይም በደል የሚለውን ነገር ስናየው ግፍ የሚለው ነገር ከኋላ ያን ነገር ለሚያደርገው ሰው ወባል፣ መከራ፣ ቅጣት ይዞበት እንደሚመጣ በቃሉ ብቻ መረዳት ይቻላልና ከዚህ ጋር እንግዲህ ቃል ከተነሳ አይቀር ያው ለተመልካቾቻችን ለመናገር ያክል ዙልም የሚለውን ቃል ያው ፋዒል ሲሆን አድራጊ ሲሆን ዛሊም ይሆናል፣ በዳይ ይባላል። ለምሳሌ እከሌ እኮ በዳይ ነው የሚል ሲጋ ወይንም አጠቃቀም እንጠቀማለንና አላሁ ተባረከ ወተዓላ ግን ዛሊም አይባልም። ዑለማዎች በተለያየ ኪታቦቻቸው ከዑለማዎችን በፊት አላሁ ተባረከ ወተዓላ በቁርአን እንደነገረን እንግዲህ አላሁ ተባረከ ወተዓላ ባሪያውን በዳይ የሆነ ጌታ አይደለም። አንቱም ቅድም እንደተናገራችሁት እንግዲህ የአንድ ሰው የራሱ ያልሆነን ንብረት የሰው የሆነን ንብረት እንደሚፈልገው ተሰሩፍ ማድረግ ወይንም የራሱ ያልሆነ ባልሆነ ነገር ማዘዝና መከልከል ይሄን ነው። እና አላሁ ተባረከ ወተዓላ አንድን ሰው ይሄ ግልጽ የሆነ ነገር ነው ሼክ፣ ዱንያ ላይ ሲያመጣን ሁሉም ሰው እንግዲህ የሚሆነው ነገር በአጠቃላይ ተወስኖበታል። የሚያጋጥሙ ጥሩ ነገር ነው፣ ደስታ ነው ወይ ሀዘን ነው ወይ መከራ ነው፣ ችግር ነው፣ ሁሉም ነገር የታወቀ ነገር ነው። አንድ ሰው መጥፎን ነገር ሲያጋጥመው አላሁ ተባረከ ወተዓላን ማማረር፣ አላሁ ተባረከ ወተዓላን መቃወም፣ ወደዚህ ነገሮች መሄድ የለበትም። ይሄ ቀይ መስመር ነው፣ ቀይ መስመር ነው። ከዲኑ የሚያስወጣ የሆነ ወደ ኩፍር የሚወስደው የሆነ መስመር ስለሆነ የፈለገ መከራ ቢደርስብን ሷቢሮች ነው መሆን ያለብንና ይሄንን ቃልም ለአላሁ ተባረከ ወተዓላ መጠቀም እንደሌለብን ዑለማዎች ተንቢህ ስላደረጉ ለመጥቀስ ያክል ነው። ኢንሻአላህ ያው ለዛሬ የመጨረሻ የምንጠቅሰው እንግዲህ በጣም ለማየት በሚቀፍ መልኩ እንግዲህ ሱብሃንአላህ ሼክ መንገድ ላይ ታክሲ ላይ መሳፈር በሚያሳቅቅ መልኩ ወደሚያሳቅቅበት ደረጃ ከደረስን ሰነባብተናል፣ ቆይተናል። በውጭ በአውሮፓም የምናያቸው ወደ ሀገራችን ከመጡ በሚዲያ በተለያዩ ተጽዕኖ እንግዲህ ቆይቷል፣ ሰነባብቷል። ነቢዩ ዓለይሂ ሰላቱ ወሰላም ከቅያማ ምልክቶች መካከል ብለው ከጠቀሷቸው እንግዲህ ሴት ልጆች አውራቸውን እና የሀፍረተ ገላቸውን የሚገላለጡ ሰዎች ሴቶች እንደሚበዙ እንደሚመጡ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናልና እስኪ ስለነሱ ደግሞ ኢንሻአላህ ዙሁሩ አልካሲያት አልዓሪያት ትንሽ እናይና ፕሮግራማችንን እንቋጫለን ኢንሻአላህ።
አው በእነዚህ ዙሪያ ነቢዩ ዓለይሂ ሰላቱ ወሰላም صنفان من أهل النار لم أرهما አሉ። ሁለት አይነት ሰዎች ተኡመቶቼ لم أرهما ያኒ አላየኋቸውም፣ ለወደፊት ግን የሚመጡ ናቸው ብለዋልና ከነሱ መሃል አንዱን ምንድን ነው ያሉት ዓለይሂ ሰላቱ ወሰላም? ኒሳኡን ሴቶች፣ ምን አይነት ሴቶች? ካሲያቱን ዓሪያት ያኒ እንዳው እርቃን የሚባሉ አይነት ያኒ ለበሱ፣ ግን ያ የለበሱት መላው አካላቸውን የማይሸፍን ያኒ ዓሪያት የሆኑ ማለት ነው። እነኚህን ነቢዩ ዓለይሂ ሰላቱ ወሰላም صنفان من أهل النار لم أرهما አሉ፣ አላየኋቸውም። قوم معهم سياط كأذناب البقر ቀደም ብለነዋል። يضربون بها الناس ونساء كاسيات عاريات ያኒ እርቃን እንደማለት የሆኑ مميلات مائلات ለራሳቸውም አፈንግጠው ከጣዓ መንገድ ወጥተው ሌላውንም የሚያሸፍቱ የሆኑ የሚያወጡ የሆኑ رؤوسهن كأسنمة البخت المائلة ያው እንደምናየው ጭንቅላታቸው ላይ ምን ያደርጋሉ? ወይ በሻሽም ይሆናል ወይ በያ ጸጉሩንም ሆነው ጠቅልለውት ልክ እንደ ሻኛ የሚያነሱት የሆኑ كأسنمة البخت المائلة لا يدخلن الجنة አሉ። ሱብሓነላህ ያኒ مع الأولين ኢማን ኖሯት ማለት ነው። በእስልምና ተሞተች፣ ተውባ ሳታደርግ ተሞተች። ولا يجدن ريحها የጀነት ሪሑ ያኒ ከሩቅ የሚሰማ ነው እኮ፣ ከሩቅ አንድ ሰው የሚያሸተው ነው። وإن ريحها ليوجد من مسيرة كذا وكذا ብለው ነቢዩ ዓለይሂ ሰላቱ ወሰላም ነግረዋል። ይሄንን እንኳን አታሸትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ በዚህ ጉዳይ ላይ ይሄንን እያዩ ዝም የሚሉ ወላጆችም ተጠያቂነት አለባቸው። ልጃቸው እንዲሆና ተቤት እየወጣች ወይንም አውራዋን ገላልጣ እንደፈለገች ስትወጣ ዝም የሚል አባት፣ ዝም የምትል እናት ያኒ ነገ የውመል ቂያማ ተጠያቂነት አለባቸው። ለምንድን ነው ያኒ አውራሽን ሸፍኚ ብሎ አባት የማያዘው? ለምንድን ነው እናት አውራሽን ሸፍኚ ብላ እማታዘው ማለት ነው? በዚህ ላይ ነገ የውመል ቂያማ ቀን ይጠየቃሉ። ሱብሓነላህ። ስለዚህ ኩሉኩም ራዒን ወኩሉኩም መስኡሉን አን ራዕየቲሂ ነውና ተጠያቂነት አለብን።
ነቢዩ ዓለይሂ ሰላቱ ወሰላም እዚህ ላይ የጠቀሱበት አገላለጽ በጣም ገራሚ ነው። ትኩረት አድርገን ልናየው ይገባል። ካሲያቱን ዓሪያት ነው ያሏቸው። ለብሰው ግን እርቃን ናቸው። ምን ማለት ነው? ልብስ ለብሶ ሰው እንዴት እርቃን ይሆናል? ዑለማዎች ምንድን ነው ያሉት? ለብሰው እርቃን ናቸው ማለት ምንድን ነው? ከፊል ዑለማዎች እንዳሉት ከፊል በደናቸውን ይሸፍናሉ፣ ከፊል ሰውነታቸውን፣ ከፊሉን ደግሞ ይከፍታሉ። እነዚህ ናቸው አሉ። ከፊሎቹ ደግሞ ምን አሉ? ልብስ ይለብሳሉ፣ ግን ምን ይሆናል? የሰውነታቸውን color የሚያሳይ ይሆናል። እነዚህ ሁለቶቹም كاسيات عاريات ይባላሉ አሉ። አሁን በጊዜያችን የምናየው ነው። ሐቂቀተን እንደ ፋሽን ብለው ያመጡታል። ግን ሐቂቀተን አንዳንዶቹ ዝንጀሮ ነው የሚያደርጋቸው፣ ጭራሽ አያሳምራቸውም የሚያደርጉት እንትን። ሒጃብ ለበስኩ ትላለች ምሳሌ ሴት፣ ጆሮዋን እንዲህ አድርጋ ትገልጠዋለች። ጆሮ ዐውረት ነው፣ መታየት የለበትም። ጆሮዋን ለምን እንደምትገልጠው እዚህ ላይ የሆነ ወርቅ ነገር ስላደረገች እሱን ለማሳየት። ይሄ አንገት ይገለጣል። ሲፈለግ ደግሞ ግማሽ ጸጉር ነው የሚሸፈነው። ይሄ ከፍ ይደረጋል። እስከዚህ ነው መሸፈን ያለባት ሴት ልጅ። እነሱ ግን ይገልጡታል እስከ ላይ። እግር መሸፈን ያለበት ሐድ አለው። ወደ ላይ ይከፍቱታል ባትን እስከ ማሳየት ድረስ። ከዛ ምንድን ነው በቃ ከአነማ ልብስ ለብሳለች እሷ ሒጃብ ስላደረገችና የተወሰነውን ስለሸፈነች ብቻ እስልምናዋን የምታሳይ ይመስላል። ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ አይነቶች ነው ካሲያቱን ዓሪያት ያሉት። ላ የጂድነ ሪሐሃ እያሉ ነው። ከባድ እኮ ነው። የጀነትን ሽታ አያገኙም። ከባድ ነው። የጀነትን ሽታ አያገኙም። ምን ከመሆኑ ጋር የጀነት ሽታ ከዚህን ያክል ርቀት በአንዳንድ ሐዲሶች ላይ 500 ዓመት ርቀት ይሸታል። ጀነት ውስጥ ሳይገባ ገና የ500 ዓመት ርቀት እያለ እንኳን ሽታው ይሸታል። የጀነት ደስ የሚል ሽታ አለው። ያንን ሽታ አያገኙም። ወለው ጀነት እንኳን የአላህ ምሯቸው ሊሆን ይችላል፣ ወይም ደግሞ የወንጀላቸውን ያክል ተቀጥተው ሊሆን ይችላል ከገቡ በኋላ እንኳን እያሉ ነውና ከባድ የሆነ ነገር ነው ይህ። እህቶቻችን ትኩረት እናድርግ። ከነፍስያ ከስሜታችን እንላቀቅ። ከሞት በኋላ ላለው ህይወታችን እናስብ። ሰውን ዝም ብሎ መከተል ጭፍን አከታተል አንከተል። እገሌ የተባለች ሴት፣ እገሌ የተባለች actor፣ እንዲህ የተባለች ሙዚቀኛ ያደረገችውና እኔ ላድርግ፣ ይህ አያዋጣንም። ሐቂቀተን ዘመን የማይሽረው የሆነ እኛ ፋሽን አለን፣ ዘመን የማይሽረው እንደ ወንድ ጀለብያ አለን። የትኛውም ዘመን ላይ ብንለብሰው ዘመን የማይሽረው የሆነ፣ እንደ ሴቶች ደግሞ ሙሉ አካላቸውን የሚሸፍን የሆነ እንደ ጅልባብ አይነት አለ። ስለዚህ ይህንን እናደርግ። ይህ ነው ውበት የሚባለው ሐቂቃ። እንደዚህ ተገላልጣ የምትሄድ ሴት፣ ሰውነቷን ለማንም እየቸበቸበች የምትኖር የሆነችን ሴት በአብዛኛው የምናይ ከሆነ ብዙ ሰው ሐቂቀተን እውነተኛ ትዳር የሚፈልግ ሰው አይፈልጋቸውም። ምክንያቱም ማንኛውም ሰው ጥሩን ነገር የታሸገ የሆነ ማንም ያልነካው የሆነ ምግብ እያለለት መቼም ዝንብ የወረረው የሆነን ምግብ ለመብላት አይሄድም። አቅለኛ የሆነ ሰው አኪድ
አዋራ ላይ እንትን ያለ ፀሐይና ንፋስ የተፈራረቀበትን ማንም እንትን አይለውም።
አይፈልገውም።
ያኒ በደንብ ለሚያስተነትንና አቅሉን ምናልባት እንደሱ አይነት ቢጤን የሚያስብ ሰው ችግር ያለ ይሄን እንደ ሸሪዓ ሲታይ ያኒ ንቁሷን ነው፣ ጉድለት ነው የሚሆነው።
ካልሆነ በስተቀር ለዛም ነው ያልኩት መቼም ሐቂቃ ትዳር የሚፈልግ ሰው ያልኩት ለዛ ነው። ለጊዜያዊ ስሜትማ ማንም ሊፈልግ ይችላል። ሐቂቃ ግን ትዳር ብሎ ልጆችን ወልጄ ህይወቴን አሳምሬ እስከ ጀነት የምትሆነኝ ሚስት እፈልጋለሁ ብሎ ትዳር የሚፈልግ ሰው ሐቂቀት እንዲህ አይነትን ሴት ወጣ ወጣ የምትል፣ የትም ቦታ የምትዝናና፣ እንደፈለገች ከወንዶች ጋር የምትጫወትን አይደለም የሚፈልገው። ኢነማ የሚፈልገው ምን አይነቷን ነው? እናትና አባቷን እንጂ ሌላ ማታቅ፣ ወንድ እንኳን ከአባቷ ውጭ አታውቅም የሚባለውን ነው ሰው ልጅ ወንድ እንኳን የሚፈልገው። ይህንን እንደው ለትዳር ምናምን የሚባለው ይቅርና እንደው ይህ የዱንያ ጥቅም ነው ብለን ብንተው እንኳን ከምንም በላይ ጌታችን አላሁ ተዓላ ኻሊቃችን ፈጣሪያችን ምን አይነትን ሴትን ነው የሚወደው? በጀነት ውስጥ እንደፈለገች እንድትኖር ከጀነት መጀመሪያ ከሚገቡት ውስጥ እንድትሆን የሚያደርጋት ምን አይነትን ሴት ነው ብለን እንመልከት። ነቢያችን ዓለይሂ ሰላቱ ወሰላም እኮ أقرب ما تكون المرأة من وجه ربها إذا كانت في قعر بيتها አሉ እኮ። አንድ ሴት ወደ ጌታዋ በጣም የምትቃረበው ከቤቷ ውስጠኛው ክፍል ስትሆን ነው አሉ። ያዕኒ ምን ማለት ነው? ለሰው የማትጋለጥ በምትሆንበት ጊዜ ነው። የዛኔ ራሷን ጠብቃ ከዛም የጠቀሱት አለ እኮ ነብዩ ዓለይሂ ሰላቱ ወሰላም እዚህ ላይ ሐዲሱ ላይ ሙሚላቱ ማኢላት አሉ እኮ፣ ራሳቸውም ጠመው ሌላንም የሚያጠሙ የሆኑ ሴቶች ከመሆን እርቃ፣ ሱብሓነላህ፣ አጅነቢይ የሚባለው የሰው ፊት ሳይነካት ራሷን ጠብቃ ንጽህናዋን ጠብቃ ቁርአኗን እየቀራች ሶለዋቷን እያለች ዚክሯን እያደረገች እናት አባቷን እያገዘች ቤት ውስጥ ወንድሞቿን እያገዘች እህቶቿን እያገዘች የምትኖርን ሴት ነቢዩ ዓለይሂ ሰላቱ ወሰላም አወድሰዋታልና ይህን የመሰለ ህይወት የት ይገኛል? የውጩ ይህ ብልጭልጩ የምናየው ደስታ የሚመስል ነገር ስንቱን እያየን ነው። ዘወር ብለው አንዱ አስረግዟት ወይም ደግሞ አስወልዶ ጥሏት ይጠፋል። በዚህ ተጫውቶባት ይሄዳል። መጨረሻ ላይ የምታደርገው ግራ ሲገባት ልጇን እናቷ ጋር አምጥታ ጥላ፣ ያው በዝሙት የመጣ ነው የእሱ ልጅ አይባልም መቼም የራሷ ልጅ ነው የሚባለው። አምጥታ ለእናት ትሰጣለች። እሷ ፊቷን ለሰው እንኳን ማሳየት እያቃጣት አንዳንዱ ራሱን እስከ ማጥፋት ይደርሳል። አንዳንዱ አቅሉን ይስታል። አንዳንዱ ደግሞ ከሰው ፊት እዚህ ከምታይ ይልቅ ብሎ ወደ አረብ ሀገራት ሄዶ ሰራተኛ ይሆናል። ይህ ሁሉ የሚመጣው ምንድን ነው? ከመሰረቱ ነፍስያን አለመቆጣጠር፣ ራስን አለመቆጠብ ነውና ይህንን ትኩረት የምናደርግበት ወላጆችም ልጆች ናቸው። እንደው ልጄ እኮ አትሰማኝም የሚባል ነገር የለም። ባትሰማህም የግዴታ አስተዳደግ ነው የሚወስነው እና የግዴታ አስተዳደግህን አሳምረን እንሂድ። በሸሪዓዊ አስተዳደግ ካሳደግካቸው አላህ ደግሞ ያገራልናል። ሊላሂ ተዓላ ብለን አላህ ያዘዘኝን ነገር ልሰራ ብለን ልጃችንም ስንቆጣ እንኳን ሊላህ ብለን ከተቆጣ ነው አላህ ያገራቸዋል። እኒያ ወልይ ምንድን ነበር የሚያደርጉት? ሷሊሕ የሆኑ ሰው ልጃቸው የሆነ ነገር አጥፍቶ አናዷቸው ሊመቱ ሲሉ ሊላህ ብዬ ነው ይህንን የማደርገው ወይስ አይደለም ብለው እስኪያስቡ ድረስ እንኳን ልጁ ሾልኮ የሚሄድባቸው ሁሉ እኮ አሉ። ለምንድን ነው? ሊላህ ብሎ የሚደረግ ነገር ተእሲሩ ከባድ ስለሆነና እህቶቻችን እዚህ ላይ እንጠንቀቅ። ወላጆችም ይህን ነገር ትኩረት ማድረግ አለባቸው። እንዲህ አድርጎ ያሳደጋት ሴት ካለች ደግሞ ነቢዩ ዓለይሂ ሰላቱ ወሰላም የሰጡት ቡሽራ አለ። አንዲትን ሴት ልጁም በስርዓት ተንከባክቦ ሸሪዓ ባዘዘው መልኩ አሳድጎ ጥሩ ደረጃ ላይ ያበቃ የሆነ ሰው ነቢያችን ዓለይሂ ሰላቱ ወሰላም በጀነት ቃል ገብተውለታል። ከዚህ የበለጠ ነገር ምን አለ? እና ሴት ልጆች ያላቸው ወላጆች ይህንን ነገር ትኩረት አድርገን ልናሳድግ ይገባል። ከልጅነታቸው ነው ማስተማር። አሁን ገና ልጅ አይደለች፣ ጸጉሯን ከፍታ ብትሄድ ምን ችግር አለ? ልጅ እኮ ናት። ሱሪ ለብሳ ስትሄድ ምን ችግር አለው? አውረቷን ከፍታ ስትሄድ ምን ችግር አለው ይባላል። ስታድግስ በዛ አይነት መልኩ ያደገች ሴት በኋላ ተመለሺ እንደገና አይሆንም። ዛፍ ከመሰረቱ ነው ቀጥ ብሎ ማደግ ያለበት። ተጣሞ ካደገ በኋላ ተመለስ ቢባል አይሆንም፣ መቆረጥ እንጂ። ለዛ ይህንንም ትኩረት ማድረግ አለብን።
ባረከላሁ ፊኩም። ኢንሻአላህ እንግዲህ ያው በጣም ብዙ ናቸው የጠቀስናቸው፣ አሁንም ይቀጥላሉ። ኢንሻአላህ እስከቻልነው እስከደረስን ወቅት የምንዘረዝር ይሆናል። ምናልባት ወደፊታችን እነ ኢማም መህዲይን መምጣት ጨምሮ ሌሎችም ትንንሽ የቅያማ ምልክቶች አሉ። ያው የትንንሾቹ ማብቂያና የትልልቆቹ መጀመሪያ ኢማም መህዲ መምጣት ነው፣ ዙሁሩል መህዲ። ሌሎችም ደግሞ አሉ ትልቅ የቅያማ ምልክቶች በጣም አስፈሪ የሆኑ ያኔ ሲጠቀሱ ስንሰማቸው አሁንም ራሳችን እንድናስታውስ ነውና ኢንሻአላሁ ተዓላ እኛም ለወደፊቱ የምንጠቅሳቸው ይሆናል። ለዛሬ እዚህ ጋር ነው የምናበቃው። የተከበራችሁ ተመልካቾቻችን እስካሁን ስትከታተላችሁ የቆያችሁት በአሱና ቲቪ ተዘጋጅቶ ወደ እናንተ የሚደርሰውን የዊላዳው ሌል ፕሮግራማችንን ነው። ለዛሬ እዚህ ላይ የምናበቃን የሚሆነው ኢንሻአላህ። አሱና ቲቪን በተለያዩ የሚዲያ አማራጮቻችን በዩቲዩብ፣ ፌስቡክ እና ቲክቶክ ማግኘት ትችላላችሁ። እስከ ቀጣይ ፕሮግራም መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።